ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ቲክቶከሮቹ ነው። እኔ ደግሞ ኤልዳና ነኝ። ዘወትር በየሳምንቱ አዳዲስ ቲክቶከሮችን እየጋበዝን የምንጫወትበት ፕሮግራማችን ነው። ለዛሬ የጋበዝንላችሁ ቲክቶከር እና ድምፃዊ ነው። ከ145 ሺህ በላይ followers ያሉት።
የአሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳው ሰው እስኪ ሰማኝ ቃላቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈናው ሞናሊዛ ነሽ ሞናሊዛ ነሽ።
Wow! ያው እንግዲህ ቤኪ እንደሰማችሁት ራሱን በቆንጆ ድምፁ አስተዋውቆልናል ማለት ነው። ከእሱ ጋር የሚኖረን ቆይታ የምንከታተል ነው የሚሆነው። የትም እንዳትሄዱ። እስኪ ቤኪዬ የሙዚቃ ዝንባሌ እንዴት ተጀመረ? ማለት እንዴት አሰብከው? ድምፅ እንዳለህስ እንዴት አወቅ?
11 ዓመቴ ላይ ይመስለኛል maybe ቤት ሙዚቃ ይሰሙ ነበር ቤተሰቦች ምናምን እና የወንድሙ ጅራ ዘፈን ተለቆ ይመስለኛል ላላላላላላ እና እሱ ዘፈን በጣም ነበር የምወደው እና ዝም ብዬ እለው ነበር እና ያኔ ነው የጀመርኩትኝ። ከዛ በኋላ ቲያትር ቤቶች ገባሁኝ። ቲያትር የቀበሌ ቲያትር ቤት እዛ ሶፊላክስ የሚባል team ነበረን። እዛ ጀመርኩኝ። ከዛ በኋላ እያለ እያለ ጥበብ በቅኔ የሚባል team ሶፊላክስ የሚለው team ተበትኖ ጥበብ በቅኔ የሚባል team ጀመርን። እዛ በደንብ እያሳደግኩት መጣ።
በጣም አሪፍ። እሺ ቤክዬ፣ ቅድም ስናወራ ሰርከስ ሰራ ነበር ምናምን እያልከኝ ነበረና እንዴት ነበረ?
ሰርከስ አዎ ሰራ ነበረ። ብዙ ነገር ሞክር ነበር እና ሰርከስ ያው ሰራ ነበረ። ወደ 3 ዓመት ከምናምን ሰርቼ 4 ዓመት maybe ሰርቼ ነው ያቆምኩትኝ። በእግሬን አሞኝ ምናምን ነው ያቆምኩትኝ እና ሰርከስ ሰራ ነበር። ያው ብዙ አይነት ሰርከስ አለ። እኔ ሰራ የነበረው ዮጋ የሚባለውን አይነት ነው እና የእሱን የሰርከስ አይነት ነበር ሰራ የነበረው። በጣም ነው የምወደው። አሁንም ያው እኛ ሀገር ብዙም አልተለመደም እና ብዙም እንትን አይሰጠውም፣ ግን በጣም የሚገርም ሙያ ነው።
ታዲያ የተወሰነ ነገር ታሳየናለች?
እሺ like ሰላም ማሞቅ ምናምን ነው እንትን የምለው። በጣም ረጅም ጊዜ ሆኖኛል ከሰራሁ። ዝም ብዬ አንድ ነገር ብቻ ላሳያችሁ።
ኧረ አደራህን እንዳትሰባብርብኝ።
ሌላ like ብዙ ናቸው ያኔ የሰራቸው የነበሩት። ይሄ አሁን like ከሙዚቃ ጋር የሚሰራ ነው። ይሄ
እንዴ ኃይለኛ ጭፈራ ነው። በጣም የሚገርም ነው።
አዎ ሞክር ነበር እና
እና ለምንድን ነው ያቆምኩት ያልከኝ? እግሬን አሞኝ ነው ያልከው?
እግሬን አዎ ትንሽ አሞኝ ነበርና ሌላም ይሄን ብቻ አይደለም የምትሰሪው ምናምን አክሮባት ምናምን አሉና ያንን ስንሰራ የሆነ ነገር ደርሶብኝ ነው እግሬ ላይ ትንሽ ያቆምኩትኝ እንጂ በጣም ነው የምወደው ሰርከስ መስራት።
ክለብም እየሰራ ካየው ክልበል እና ቅድም ደግሞ እማራለሁ እያልከኝ ነበረ እና እንዴት ነው የምታቻችለው? ትንሽ አይከብድም?
አሁን አቁም ያለሁኝ ትንሽ ክለብ መስራት በጣም ይከብዳል። ማለት ክለብ እየሰራሽና ትምህርት በጣም ነው የሚከብደው። Marketing management የሶስተኛ ዓመት ተማሪ ነኝ አሁን እና በጣም ይከብዳል ትምህርት እየተማሩ ክለብ መስራት። ያው ግን ግዴታ ነው መስራት የነበረው። አሁን ግን ትንሽ አቁም ያለሁኝ።
እንግዲህ አንተን ጠርተንክ ስለ አይድል ላይ የነበረህን ነገር አለመጠየቅ ትንሽ ይከብዳልና እንዴት ነበረ ከባላገሩ ለምን አቆምክ? ብዙዎችም ማወቅ ይፈልጋሉ ብዬ አስባለሁና።
ባላገሩ አይደል አወዳደር ነበር። በመጀመሪያ ከምንም ነገር በፊት ላመሰግናቸው እወዳለሁ። ማለት ካለኝ የሙዚቃ እውቀት ላይ በነበርኩበት ሁለት ዙር በጣም ብዙ ነገር ጨምሮልኛል ባላገሩ አይደል እና በጣም ነው የማመሰግነው። ማለት አይድሉ ብቻ ሳይሆን እዛ ቤት ይመጡ የነበሩ ሰዎች፣ እዛ ውድድር ላይ የነበሩ ልጆች በጣም ብዙ አሁን ብዙ ሁነሽ እንትን ስትይ ትማማሪበታለሽ እና እሱን አስተምሮኛል። የኛ ችግር የነበረው ምንድን ነው?
ቲክቶክ ላይ ለቀኩት አንድ ቪዲዮ ነበረ ከዴቮን ዘ ትራክ ጋር፣ ማለት 100,000 follower ከገባ አንድ ሙዚቃ እሰራለታለሁ የሚል እና ቲክቶክ መጠቀም አይቻልም ነው። እኔ ደግሞ ውል ይሄ ውሉን ስንዋዋል የነበረው ውል ላይ፣ ማለት ፎርም ስንሞላ የነበረው ፎርም ላይ የነበረው የሚለው ምንድን ነው? ሌላ ውድድር መወዳደር አይቻልም ነው። ስለ social media የሚያነሳ ነገር የለውም። ስለሌላ ነገር የሚያነሳ ነገር የለውም። Social media ከዛ በፊት እኔ ባላገሩ አይደል ከመግባቴ በፊት ወደ 62,000 follower ነበረኝ እና ይሄ ነገር ተነሳና ይሄ ነገር መጣ። ከዛ ቤት ገባሁኝ፣ አሰብኩበትኝና መቀጠል እንደሌለብኝ አሰብኩኝ። ማለት ቲክቶኩን ከምተወው ባላገሩ አይደሉን ብተወው መረጥኩኝና ራሴን አግልያለሁ ብዬ ቪዲዮ ለቀኩኝ። ያንን በለቀኩኝ በሁለተኛው ሳምንት ከባላገሩ አይድል አሰናብተነዋል፣ አባረነዋል አይነት ነገር ቪዲዮ ለቀቁ እነሱ ማለት ነው። ተባረሬ ሳይሆን ራሴን አግልዬ ነው ከባላገሩ አይድል የወጣሁትኝ። እኔ ተባሮ ነው እንኳን ቢባል ነው የምልሽ፣ ለማባረር የሚያበቃ ነገር አላደረግኩኝ። ማለት ሰዎች አሁን ብዙ ሰዎች ሰድበውኛል፣ ቲክቶክ ላይ መጥተው ብዙ ሰዎች ተናግረውኛል ምናምን፣ ብቻ ግን ለማባረር የሚያበቃ ነገር ለምን፣ ምክንያቱም ውላችን ላይ የሚለው ሌላ ውድድር መወዳደር አይቻልም። ስለዚህ እንግዲህ ተባሯልም ከሆነ የሚሉት ያባረሩኝ በምንድን ነው? ቲክቶክ በመጠቀሜ or ደግሞ ያንን ቪዲዮ በመፖሰቴ? ያ ከሆነ ማስረጃ ይምጣልኝ ለእኔ like እንደዚህ አይነት ነገር የሚል ማለት ነው። ግን በጣም ብዙ ነገር አግኝቼበታለሁ፣ ብዙ እውቀት አግኝቼበታለሁ። በጣም ትልልቅ ሰዎችን አይቼበታለሁ። እነ አረጋኸኝን፣ እነ ሶፊን፣ እነ አብርሃም ወልዴን እዛ ቦታ ላይ ባይንሽ ማየት ማለት በጣም ትልቅ ነገር ነው ለእኔ ማለት ነው። እና አግኝቼበታለሁ።
እሺ፣ እስኪ ከባላገሩ ሳንወጣ ሰዎች እየሰደቡኝ ነበር ምናምን ስትል ነበር እና ለምንድን ነው፣ ምንድን ነው ምክንያታቸው? ምንድን ነበር የሚሉት? ለምን እዛ ከዛ ቆምክ ነው ወይስ ምንድን ነበር ሀሳባቸው?
እኛ ሀገር አሁን ብዙዎቹ ሰዎች እኔ የሚመስለኝ አሁን ቲክቶክ ላይ ምናምን እየመጡ የሚሳደቡ ሰዎች negative ነገር እኔን አሁን ለእኔ የሚመስለኝ negative ነገር የሚናገሩኝ የእኔ ትልቅ ደረጃ መድረስ አስጨንቋቸው፣ ማለት እኔን የሚጠብቁበት ደረጃ አለ፣ እዛ ደረጃ መድረስ አስጨንቋቸው ይመስለኛል። ማለት ከባላገሩ አይድል ስወጣ እምወድቅ፣ ከባላገሩ አይድል ስወጣ እማቆም፣ ከባላገሩ አይድል ስወጣ የሆነ ነገር ላይ እማልደርስ መስሎ ታይቷቸውና የእኔ የሆነ ደረጃ መድረስ የሚያጓጓቸው ሰዎች ይመስሉኛል ሲሳደቡ ምናምን የነበሩት። እና በዛ መንገድ ነው የተረዳሁትኝ። ማለት የሚሳደቡ ሰዎች የነበሩት ከባላገሩ አይድል ከወጣሁኝ የኔ የሙዚቃ ነገር ያከተመለት የመሰላቸው ሰዎች ናቸውና በቃ ተስፋ በእኔ የነበራቸው ሰዎች ይመስሉኛልና ይቅርታ መጠየቅ እፈልጋለሁ ካስቀየምኳቸው እነሱንም ማለት ነው የእውነት።
አዎ፣ አይ እንደዛም ሊሆን ይችላል፣ ለአንተ ከማሰብም ሊሆን ይችላል። ግን ማለት ለማቆም የወሰንክበት ነገር ትንሽ አላሳመነኝም እና ማለት መውጣት ስለፈለክ ነው ወይስ ቪዲዮ ከለቀክ እኛ ጋር መቀጠል አትችልም አይነት ነገር ስላሉ ነው ያቆምከው?
ምን የተባልኩትኝ በአንድ ሳምንት ጊዜ ውስጥ እንደውልልሃለን አሉኝ። Text አደረግኩኝ፣ ማለት text አድርጌ ነበረ፣ ምንድነው ውሳኔው? እስካሁን ድረስ ሳምንት ቆይቼ ማለት ነው፣ እስካሁን ድረስ አልተነገረኝም አልኩኝ። ከዛ በኋላም 3 ቀን ቆየሁኝ። ከሳምንት በኋላ ሶስትም ቀን ቆየሁኝ። ከሶስትም ቀን ቆየሁኝ፣ አልተነገረኝም። ቪዲዮአችን አሁን ሰው የሚመስለው ቪዲዮ ይቀረጽና ቆይቶ ነው የሚተላለፈው እና ቪዲዮአችን ተቀርጾ ከመተላለፉ በፊት እኔ ብዙ process እንትን ብያለሁ፣ ሄጃለሁ። Even ቪዲዮ ከተፖሰተ በኋላ ነው እኔ like ቪዲዮአችን ከተፖሰተ በኋላ የተጨቃጨቁ የጭቅጭቁ መድረክ ላይ የነበረው ነገር ከተፖሰተ በኋላ ነው፣ በተፖሰተ በማግስቱ ነው አቁሜያለሁ ያልኩት። ስለዚህ ሄጄ ነበር የሆነን process ያክል ለማግኘትም ማለት ነው። ግን በቃ።
እሺ፣ እንግዲህ ስለ ባላገሩ ይህን ያህል ካልን ደግሞ ቤኪ አንተ ከምትሰራቸው እየዘፈንክ ከምትለቃቸው የቲክቶክ ቪዲዮዎች ውስጥ አንድ ለተመልካቾች ጋብዘን ከዛ በኋላ ደግሞ አንተ ትጨርስልናለህ ማለት ነው።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ፣ ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውን እንባ ተናነቀው ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ፣ ስንዋደድ ኖረን ኖረን ኖሬን ቢያለያየን ጊዜ እንኳን ሰውን እንባ ተናነቀው ወንዜ።
በጣም ቆንጆ ድምፅ ነው ያለህ ቤኪ፣ እውነት።
Thank you።
እሺ ቤኪ፣ already አሁን ከባላገሩ ወጥተሃል እና እስኪ እድሉ ተመቻችቶ ምናልባት የመመለስ እድሉ ቢገጥምህ ትመለሳለህ ወይስ አትመለስም?
አሁን መለስ አይመስለኝም ሳይሆን አልመለስም። የራሴን መስመር ጀምሬያለሁ። አሁን እነሱ ያስያዙኝ መስመር አለ ማለት የሆነ ነገር ትይዣለሽ ከምትሄጂበት ቦታ እና የሆነ ነገር ይዣለሁኝ፣ የሆነ ትንሽ ነገር ማለት ስለ ሙዚቃ ትንሽ ነገር የሚሆን ብቆይ ከዚያ የበለጠ እንደሚይዝ አውቃለሁኝ። ግን ትንሽ ነገር ይዣለሁ እና ያቺን ይዤ ያቺን ለማሳደግ በራሴ እየጣርኩኝ ነው እና መመለስ አይመስለኝ።
እሺ ተመልካቾቻችን፣ ይህ ቲክቶከሮቹ ነው። ከቤኪ ጋር የሚኖረን ቆይታ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። እሺ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። እሺ ቤኪ፣ ቅድምም ስናወራ ዘፈኖች already ሶስት ዘፈን እየተሰራልኝ ነው ምናምን ብለህ ነበረና አንዱን እንደውም ቲክቶክ ላይ እያስተዋወቅከው ነው። እንዴት ነው ሙዚቃው? እስኪ ስለ ሙዚቃ አብራርተህ ንገረን።
ከአመት ከ8 ወር በፊት ነበረ ኦዲዮን እዛው ዴቭ ጋር ስቱዲዮ ቁጭ ብለን ሊነጋ ነው challenge፣ ቲክቶክ ላይ ሊነጋ ነው የሚባል አለ። ማንነቱ አይታወቅም እንጂ challenge ኦች ያዘጋጃል እና challenge ሲዘጋጅ ብዙ ጊዜ የሚሰራ ወይ በድራማ ነው ወይ በግጥም ነው ምናምን እና በሙዚቃ ለምን አይሰራም? ሊነጋ ነው ሀገሬ challenge ሶስት መሰለኝ ባልሳሳት፣ ሁለት ወይ ሶስት እርግጠኛ አይደለሁኝም። እዛ ላይ የ1 ደቂቃ ግጥም ጻፍንና ስቱዲዮ deadline ኑ ሊያልቅ 1 ሰዓት ከ30 ደቂቃ ሲቀረው ነው ገባሁትኝ። ከዛ በኋላ post ተደረገ እና በጣም viral ወጣ።
በጣም ቆንጆ ዘፈን ነበር።
አሸነፍኩበትኝ ሊነጋ ነው challenge። እና ያ በሆነ በሁለተኛው ቀን ነው ምናምን ጉሊሶ ላይ የአማራ ብሔር ያላቸው ሰዎች ተገደሉ መሰለኝ እና ያ ነገር ተጨምሮ viral ወጣ በጣም። እና ለምንድነው full song የማይሆነው የ1 ደቂቃ ብቻ ምናምን ሲባል ሰራ ነው እና ጨረስ ነው። ከአመት ከ7 ወር በኋላ አሁን ቪዲዮ ክሊፑ እያለቀ ነው። በጣም viral ያወጣው ቪኦኤ ዜና ዘግቦበታል። ከኔ ቲክቶክ ላይ ወስዶ ቮይስ ኦፍ አሜሪካ የዜና ጣቢያ ቪዲዮ አለ። የእውነት ዜና ዘግቦበታል፣ background ኡን ተጠቅሞ ማለት ነው። እና ያ ሆኖ viral ወጣና ቪኦኤ ከሰራበት ለምንድን ነው እኛ full song የማናደርገው ተብሎ ተሰራ። አልቋል። አሁን ትንሽ ቀን ነው የምንጠብቀው ለመልቀቅ።
ቆንጆ ስራ እንደሚሆን እናስባለን። እስኪ አጭርም ቢሆን የሰራውን ቲክቶክ ላይ የለቀቅከውን አይተን እንመለስ።
ወገን ማለት ሀገር፣ ሀገር ማለት ሰው ነው። ተራራ ሸለቆ አፈር ውሃ አይደለም። ወገንሽ ከሌለ ሀገርሽም የለም። ወገን ከሌለ ሀገርክም የለ። ዘርተን ባፈራነው መከፋፈል ሁዳድ፣ በየቀኑ ቅጣት በየቀኑ ንዳድ፣ ከድንበር ከፍም በል ሰፊ ነው ዓለሙ፣ አዲስ ፀሐይ የለም ጨለማ እያለሙ። መከፋፈል ክፉ ከሰው ያሳንሳል፣ መበደል እባብ ነው ራሱን ያድሳል። ይብቃኔ ያንቃኔ ይብቃኔ ያንቃኔ ይብቃኔ ያንቃኔ ይብቃኔ ያንቃኔ። እምባሽ የሚቀዳው ከወንዝ ነው መሰል፣ ይፈሳል ይወርዳል በየደጅሽ ወሰን። ዓይንሽ በእንባ ሞላ ፈገግታሽ ተንዶ፣ በየቀኑ ለቅሶ በየቀኑ መርዶ። ይብቃኔ ያንቃኔ ይብቃኔ። ሳይለቀቅ ሰው ያልሰማ ድረስ ሄዳችሁ።
አይ በጣም አሪፍ፣ በጣም ደግሞ የሆነ ስሜት ውስጥ የሚከት አይነት ነገር አለውና የምርም ያንቃን ይብቃን የሚያስብል ነገር አለውና አሁን ላይ ያለውን ነገር ማለት የሚገልጸው ይመስለኛል። እና እስኪ አሁን በመከፋፈሉ ያለውን ነገር እስኪ በአንተ ሀሳብ የሆነ ነገር ብትለን ደግሞ ደስ ይለኛል።
የግጥሙ መነሻ ሀሳብ የመጀመሪያዋን እኔ ናትና ኤልያስ ሽታሁን የጨረሰው ግጥሙ። በጣም ወዶ የማከብረው ገጣሚ ነው፣ አስተማሪ ነው።
ያስታውቃል።
እና በጣም ርዕስ የለውም መጽሐፍ እንግዲህ ካነበባችሁት ስለ ግጥም እሱ ነው ሙሉ ግጥሙን የጻፈው፣ ያው ዜማው የኔ ነው። እና ምንም ነው በቃ ማለት ስለ መከፋፈል አሁን ያለንበት ሁኔታ ያስጠላል።
በጣም በጣም።
Even ታዩ ሌላ ሌላ ቦታውን ታዩና even ቲክቶክ ላይ ለ gift ብለን ተከፋፍለናል። ማለት gift ለማግኘት ግዴታ አማራ ትሆኛለሽ፣ gift ለማግኘት ግዴታ ኦሮሞ ትሆኛለሽ፣ gift ለማግኘት ግዴታ ትግሬ ትሆኛለሽ። ብቻ እንትን እንሆንና እዛ ጋር ያለን ሰው እናባለዋለን gift ለማግኘት ቲክቶክ ላይ ለሚሰጠን gift ምናምን challenge game ምናምን እና እኔ ከሰው ጋር ነው የምጫወተው አይደለም፣ ማለት ከከሌ ጋር ነው የምጫወተው አይደለም። ዛሬ ከኦሮሞ ጋር game ስላለብኝ አማራ ቤተሰቦቼ ኑና gift ስጡኝ፣ ዛሬ ከአማራ ጋር እንትን ስላለብኝ ምናምን ሆኗል። አሁን ቲክቶኩ ራሱና
ምን ያህል እንደሚያስጠላ አስበው።
ያንቃን እውነትም ማለት።
አሜን አሜን፣ እውነት ያንቃን ብለናል። እኛም ቤኪ ከሆኑ ሁለት ህፃን ልጆች ጋር ቪዲዮ እየሰራህ ነበረና እስኪ እሱን ቪዲዮ አይተን ስለዛ ቪዲዮ ደግሞ የተወሰነ ነገር ትለናለህ።
ለማያልቀው ፍቅርሽ ስስት ለሌለበት፣ ለልብሽ ቁንጅና ፍቅር ለሞላበት፣ ሕይወቴን ዘመኔን ራሴን እሰጣለሁ አብሬሽ ለመኖር ሁሌ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው።
ኦ ልጆቹም በጣም ደስ የሚል ድምፅ ነው ያላቸውና እስኪ ስለነሱም ስለ ቪዲዮም የተወሰነ ነገር በለን እስኪ።
በጣም። ሶሊያና እና ሄራን ይባላሉ። Maybe ዩቲዩብ ላይ የእሸቱን ፕሮግራም ካያችሁት እዛ ላይ እንትን ብለው ነበር እና ከአሜሪካን ሀገር ነው ለእኔ ተደውሎልኝ አግኛቸው ቤኪ ሂድና አግኛቸው የተባልኩትኝ። ሪስ ትባላለች። በጣም ደግ ሰው ናት። ቲክቶክ ላይ እኔ ብዙ መጥፎም ሰው አግኝቻለሁ። በጣም ደግሞ እነዛን መጥፎ ሰዎች የሚሽሩ ደግሞ በጣም ብዙ ትልልቅ ሰዎች፣ ብዙ ጥሩ ልብ ያላቸው ሰዎች አግኝቻለሁ እና ከእነሱ ውስጥ አንዷ ናት እና አግኛቸው አለችኝ። ሄጄ ሳገኛቸው ደነገጥኩኝ። እግዚአብሔር ከጭንቅላትሽ በላይ የሚሆኑብሽ አይነት ልጆች ናቸው። ማለት በጣም የሚገርም ጭንቅላት ነው ያላቸው፣ የሚገርም አቅም ነው ያላቸው ማለት ከ blind ነታቸው ውጪ ማለት ነው። እና ምንድነው ኢትዮጵያ ውስጥ በእነሱ እድሜ ለዓይነ ስውራን ትምህርት ቤት የለም። በጣም የሚያሳፍር ነገር ነው። እነዚህን የመሳሰሉ ጭንቅላት ያላቸው ልጆች፣ እነዚህን የመሳሰለ ትልቅ ደረጃ መድረስ የሚችሉ ልጆች ኢትዮጵያ ውስጥ ትምህርት ቤት የላቸው እነሱ እድሜ ለመማር። መዋያ እንኳን ተብሎ የዋሉ ቢባል የሚውሉት ከአእምሮ እድገት ውስንነት ካለባቸው ልጆች ጋር ነው። እነዚህ ልጆች ደግሞ የአእምሮ እድገት ውስንነት አይደለም ያለባቸው፣ የ blind case ነው፣ ሌላ ነገር አይደለም። እና በዛም ጉዳይ ከቲጂ ጋር ለማውራት ከናዳጀው ጋር ምናምን ነበር የሄድኩት። አሁን እህቶቼ ናቸው ለኔ የእውነት በጣም ከምልሽ በላይ የእውነት አዎ እህቶቼ ናቸው።
አይደለ? በጣም ደስ የሚሉ ልጆች ናቸው።
እና እሱን ለማስጨረስ ሪች የራሷን ነገር በዚሁ አጋጣሚ ጀምራለች፣ ማለት ትምህርት ቤት ለማሰራት ምናምን ቲክቶክም ላይ ኢንስታግራምም ላይ social media ው ላይ እየተንቀሳቀሱ ነው ለእነሱ ቤት ትምህርት ቤት ለማሰራት። እና በዛ ምክንያት ተገናኝተን ነው ይህን ዘፈን በጣም ስለሚወዱት የቤኪን ዘፈን አብረን ዘፈን ነው። እንደውም እሱም መጥቶ አግኝቷቸዋል በጣም ስለሚወዱት በጣም አመሰግናለሁ።
እሱንም ቪዲዮ አይቼዋለሁ። አይ በጣም አሪፍ። ቲክቶክ ላይ መጥፎ ሰዎችም አግኝቻለሁ ምናምን እያልከኝ ነበር እና ቲክቶክ ላይ መጥፎ comment ን የሚጽፉ ሰዎች፣ ብቻ መጥፎ ሀሳባቸውን ሰዎች ላይ የሚረጩ ሰዎችን ለነሱ እስኪ ምን አይነት መልእክት አለህ?
በቻልነው መጠን ይሄ scroll እንድናደርግ የተዘጋጀው እንድናሳልፈው ነው ካልተመቸን። እኔ account ላይ መተሽ ያልተመቸሽ ነገር ካለ scroll ማድረግ መፍትሽ ነው፣ ወይ account ውስጥ አለመግባት።
Block ማድረግም ይቻላል።
Block ማድረግም ቀላል ነው። Block ማድረግም ይቻላል። Block በጣም ከአቅሜ በላይ ካልሆነ block አላደርግም። እኔ ሰው ማለት ይሳደቡ ወይ እንትን ይበሉ አልሳደብም፣ ምንም አላደርግም። ግን እነዛ ሰዎች ወይ አንቺ እነሱ በሚናገሩሽ ነገር የምትወድቅ ይመስላቸዋል።
ወይ ደግሞ ያ ነገር አድርጎሽ አንቺ ባለሽ ነገር በማንነትሽ ወይ ተናግሮሽ ምናምን የምትወድቂ ይመስላችኋል። እንደዛ ከሆነን ቀሽም ነን ማለት መጥፎ comment የሚሰጠን ሰዎች መጥፎ comment ሲጻፍልን መመለስ ያለብንን መንገድ መምረጥ አለብን። ከመሰዳደብ በበለጠ ዞሮ አንቺ ጋር ይመጣል ይቅርታ የሚጠይቅሽ ድረስ። እኔ አስተዳደጌ እንደዚህ ስለሆነ፣ እኔ ቤት ውስጥ ሳድግ ቤተሰቦቼ ሲያሳድጉኝ በእንደዚህ አይነት መንገድ ስለሆነ ያደግኩትኝ። እኛ ቤት ኩርፊያ አናውቅም። እኛ ቤት የእውነት ነው የማወራልሽ ጸብ አናውቅም። ማለት አስተዳደጌም ነው፣ መሰዳደብ አይፈቅድልኝም። እና እንደው እኔ ስዘፍን ካልተመቸሽ እንኳን አንደኛ የሙዚቃ እውቀት ካለሽ እንዳስተካከል በሙዚቃ እውቀትሽ ብትነግሪኝ፣ የሙዚቃ እውቀት እንኳን ባይኖርሽ ወይ ደግሞ ማስተካከል ያለብኝ ነገር ከታየሽ polite ሆነሽ ማስተካከል ያለብኝን ነገር ብትነግሪኝ አስተካክላለሁ።
እሺ ተመልካቾቻችን፣ ከቤኪ ጋር የሚኖረን ቆይታ የሚቀጥል ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። እሺ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። እንግዲህ ጨዋታችን ደረቅ እንዳይል ያው ዘፋኝም እዚህ አጠገባችን ስላለ ቤኪዬ አንድ ዘፈን እስኪ ለተመልካቾቻችን ጋብዝልን።
እሺ፣ ኦሮምኛ በደንብ አልችልም፣ ዘፈኑን ስለምወደው ዘፍነውና።
እሺ፣ ደስ ይለናል።
Jaalala koo garaa koo birbirna koote shaggituuti maal wayya garaa koo maalii si hawa qalbii si nabiina oote na gammachiise shaggituuti yaadamme tole yaadamme tole yaadamme tole yaadamme tole elgaa barwayya yaa shaggeetti yaa shaggee naan faaya fanaananii utuu si yaaduu maal argaa jirta nakasiin fudhee maaliin fajaadda utuu si yaaduu maal argaa jirta nakasiin fudhee maaliin fajaadda yaadamee naan faaya fanaananii. እና በጣም ይቅርታ፣ ማለት ግጥሙን ዜማውን ነው በደንብ የማውቀው። ግጥሙን ሌላ ታሪክ ውስጥ ከከተትኩት ኦሮምኛ ግጥሙን እንዳስቁብኝ በጣም ዘፈኑን ስለምወደው ነው የዘፈንኩትኝ።
ቆንጆ ነበረ፣ ደስ ይል ነበረ። እንዴት ነው እስኪ ከዘፋኞች የማን አድናቂ ነህ? ብዙ ጊዜ የማንን ዘፈን ትጫወታለህ?
የተሾመ ምትኩ አድናቂ ብቻ ሳልሆን አፍቃሪ ነኝ። የእውነት በጣም ከምልሽ በላይ ነው የምወደው በጣም።
አፍቃሪ ነኝ። እሺ።
እና ደግሞ 90s ላይ ምናምን ከመጣሽ ለእኔ ብስራት ጋረደውን የሚያክል ዘፋኝ የለም፣ ለእኔ ማለት ነው። በጣም ነው የምወደው። በጣም ነው በቃ ሚሊኮስ ናቸው እነ ሶስቱም በጣም ነው የምወዳቸው።
ስለዚህ የእነሱን ሙዚቃዎች ትጫወታለህ ማለት ነው። ከሶስቱ አንድ፣ አይ አንድ ሙዚቃ እንድትጋብዘን ስለፈለግኩ ነው። ከሶስቱ አንዱን ምረጥና።
እሺ፣ የተሾመን ልሞክር።
እሺ።
በጣም ስለምወደው ስለማከብረው ባልዘፍኑላ ደስ ይለኛል። እሱን ግን ሰማይ ሲላወስ ደመናው ሲለብስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ሰማይ ሲላወስ ደመናው ሲለብስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝን የሱሰኛሽ አይቼሽ አልጠግበው ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔስ የት ልግባ ወዴት ልድረሰው።
ትላለህ። በጣም ደስ ይል ነበረ። ቆንጆ ዘፈን ቆንጆ አድርገህ ነው የተጫወትከው። እሺ ቤክዬ፣ አሁን ደግሞ ጨዋታችን ወደ ማገባደዱም እየደረስን ስለሆነ እስኪ ገጠመኞች ካሉ ቲክቶክ ላይ ሊሆን ይችላል፣ personal life ላይ ሊሆን ይችላል፣ ሊያዝናኑን የሚችሉ ገጠመኞች ካሉ እስኪ አጫውተን።
አንድ ቪዲዮ ተለቆ ነበረ። ሰድቦኝ፣ አንተ እውር ዘፈን አታበላሽ ምናምን ብሎ ሰድቦኝ እንዳትኮራበት አይንህን ምናምን የሚል ዘፈን አለው የቴዲ፣ በጣም ወዶ ዘፈን። እሱን ዘፈን ተጫውቼ ነበር እና ስልክ ተደወለልኝ። የውጭ ቁጥር ነው፣ እኔ ያላወቅኩትኝ። ከዛ አቤት ምናምን ስል ስልክን እንደዚህ እንደዚህ ከቲክቶክ ኢንስታግራም ገብተን ከኢንስታግራም contact ላይ ነው ስልክ ስለ ተቀምጦ ስለነበር ያገኘሁትኝ እና አይንህን መታከም የምትችልበት እድል ካለ እስከ 1 ሚሊዮን የሚፍጅ ምን የሚፍጅ እናሰባስብና ታከም አለኝ። ለምን እንደዚህ እንትን ትላለህ? ቪዲዮ ግን አይቼ ነው የመጣሁት ቲክቶክ ላይ እና እንደዚህ እናድርግ አለኝ።
በጣም
ደነገጥኩኝ። በጣም የእውነት የዚህ ነገር ተስፋ ስለሌለው ኦዲዮ ጨርሼ video clip መስራት አቅቶኛል እና ያን ነገር አግዙኛል። እግዚአብሔርን ታምኚኛለሽ? እንደዚህ እንደዚህ ቀን ቀጠረኝ፣ እንደዚህ እንደዚህ ቀን live እንገባለን አለኝ። የዛ ቀን live ገባን። በ2 ሰዓት ነው ለክሊፕ የሚሆነኝ ብር የተሰበሰበው።
አትቀልድ።
እማዬን ሳይ በ2 ሰዓት ነው የማወራሽ እና በጣም ነው ብዙ ነገር የተጠቀምኩት እኔ በቲክቶክ።
ስለዚህ በጣም ሀገራችን ውስጥ ብዙ ደጋግ ሰዎች አሉ ማለት ነው።
በጣም።
አሁን ደግሞ የቤኪን ምርጥ TikToker የምንመርጥበት ሰዓት ላይ ደርሰናል። ቤኪ እንዴት ነው፣ ዝግጁ ነህ?
እሺ።
እሺ፣ ከሮዚና ከሪቾ።
ከባድ፣ ሁለቱን ማለት ነች።
አይ፣ ሁለቱን ማለት አይቻልም። ግዴታ አንድ መምረጥ አለ።
ሪቾ።
እሺ፣ ከሪቾና ከየቲ።
ሪቾ።
ሪቾ። እሺ፣ ከሪቾና ከባምቢ።
ሪቾ።
ሪቾ። እሺ፣ ከሪቾና ከያይኔ።
ይከብዳል።
አይ ነው።
ሁለቱንም በጣም ነው የምወዳቸው።
እኛም እንወዳቸዋለን፣ ግን ግዴታ መምረጥ አለብን።
እንዳልመርጥ አደረግሽኝ ግራ።
እሺ፣ ያው ግዴታ ስለሆነ ነው።
እንዳትቀየሙኝ፣ ሪቾ።
ሪቾ አልክ?
አዎ።
እንዴ እቺ ሪቾ ምን ሌላ የተለየ ነገር አለ እኛ ማናውቀው?
አይደለም፣ በጣም ነው የምወድላት content ቷን። ማለት በጣም ሲደብረኝ ቪዲዮቿን እየገባሁ ያለሁኝ እና ፊቷ በጣም ነው የሚያዝናናኝ፣ ድምጿ በጣም ነው የሚያዝናናኝ።
Okay፣ እስቲ እየሳክ እኮ ነው እያሰብካት ይመስለኛል።
አዎ፣ እና በጣም ደስ የሚለኝ እና ሪች በጣም በዚህ አጋጣሚ ካየችው እንደምታርሚ በጣም ነው የማደንቅሽ፣ በጣም ነው የምወድሽ።
እንግዲህ ተመልካቾቻችን ቤኪ ሪቾ ሪቾ እያለ ነው እና ለምን ቪዲዮውን ለእናንተ ሳልጋብዛችሁም ብዬ አሰብኩኝ። ስለዚህ ቪዲዮውን አይተን ተመልሰን እንመጣለን።
ሰላም ሰላም guys ኦች፣ happy Valentine Day ሁላችንም guys፣ happy Valentine Day ብያለሁ። Oh my God፣ ዛሬ happy Valentine ማነው Valentine Day ን እያከበርኩኝ ነው guys ኦች። Thank you baby, I love you my sweetheart, thank you baby. Thank you, I love you too. እና ሁላችሁንም guys ኦች በ happy Valentine Day ብያለሁ። ለቀቀሽ Valentine Day ሽት በቃ Valentine Day አትበሉ። Happy single day, yeah, happy single day guys ኦች፣ yeah። ለቀቀሽ Valentine አልቀረባችሁም።
አይ ምርም ግን በጣም ነው የምትወዳት፣ በቃ የሌለ እንትን እያልክ ነው። እና እሺ ተመልካቾቻችን፣ ፕሮግራማችን እንደዚህ እንደዚህ እያለ ወደ ማጠናቀቁ እየደረስን ነው። ቆንጆ ቆይታ ከቤኪ ጋር እንዳደረግን እገምታለሁ። እኔ በበኩሌ እዚህ በጣም ቆንጆ ቆይታ እያደረግን ነበር አይደል ቤኪ?
በጣም በጣም እኔም ደስ ብሎኛል።
እሺ፣ በመጨረሻ የምታስተላልፈው መልእክት ካለ፣ ማስተላለፍ የምትፈልገው ወይም የምታመሰግነው ሰው ካለ እድሉን ልስጥህ።
መጀመሪያ ቤተሰቦቼን ነው ማመስገን የምፈልገው። ማለት እዚህ ሙያ ላይ እንዲቀጥል፣ እዚህ ነገር ላይ እንዲቀጥል ያደረጉኝ ቤተሰቦቼ ናቸው። በጣም ያግዙኛል፣ በጣም ይደግፉኛል። Even ቲያትር ቤት ስቀር፣ ሙዚቃ ስቀር እቆጣ ነበር። ምክንያት ማቅረብ አለብኝ ለምቀርበት ምክንያት ማለት ነው። እና ያን ያክል እገዛ ያደርጉልኝ ነበር እና በጣም ነው የማመሰግነው ሙሉ ቤተሰቦቼ። ሌላው ጥበብ በቅኔ ኪነ ጥበብ ቡድን ነው። Still እዛ team ውስጥ አለሁኝ፣ እዛ ሰራለሁኝ እና ቀበሌ ውስጥ ነው የምንሰራው። ያ team ነው መሰረቴ ለኔ። አሁን 8 ዓመት አለፈው፣ ወደ 9 ዓመት እየመጣ ነው መሰለኝ እና በጣም የሚገርም አቅም ያለው team ነው። የቲያትር ቡድን ነው። ቲያትር ምናምን ስለምንሰራ ነው።
Okay፣ ትወና ላይ ማለት።
እና በጣም እነሱንም ማመስገን እፈልጋለሁ። የቲክቶክ እና የኢንስታግራም ቤተሰቦችን በጣም ማመስገን እፈልጋለሁ። ኢንስታግራም ላይ እነ ግሩሜን በጣም ማመስገን እፈልጋለሁ። እነ አቡን በጣም ማመስገን እፈልጋለሁ። እነ መቅዲን በጣም ማመስገን እፈልጋለሁ። ቲክቶክ ላይ እነ ቴስን፣ እነ ሪችን፣ ቲጂ መርካቶን በጣም ማመስገን እፈልጋለሁ። ብዙ ነገር ስላደረጉልኝ ማለት ነው። ሌላው አብዱን በጣም ነው ማመሰግነው። ማለት እየጠራ እየደወለ vocal እንስራ የሚለኝ እሱ ነውና እናንተንም እዚህ ስለጋበዛችሁኝ አመሰግናለሁ።
እሺ፣ እኛም እናመሰግናለን። ግን አንተን የመሰለ ድምፃዊ እዚህ ተቀምጦ ሳትዘፍን በዘፈን ባትሰናበተን እኛም ተመልካቾችም ቅር ይለናልና እስኪ አንድ ቆንጆ ዘፈን ምረጥና በዘፈን እንሰነባበት።
ከዛ በፊት ግን ቅድም ያው ስለ ሰርከስም ስናወራ ስለነበር ስለዛ አብረን አንድ ነገር እንሞክርና፣ ቀላል ነገር ነው።
እኔው
አዎ፣ እንሞክርና ከዛ እንሰነባበታለን።
ግን እኮ ምንም አልችልም። ልሞክር።
ስታዩ ሊቀልሽ ይችላል። ያን ያህል ከባድ ነገር አይደለም። ትንሽ
ስለዚህ እቺ ነገር ላስቀምጣት።
እሺ፣ እሺ፣ ጆሮዬን አየሽ፣ ይኸው እንደዚህ ነው።
ደስ ደስ ይላል።
Like ይሄኛውን እጄን ይኸው፣ ከዛ ጆሮሽን ይሄኛውን ንኪው።
ወይ!
ቀላል ነው። አሁን ደግሞ
እኔ በጣም ከባድ እኮ ነው። ማን
ቀላል እኮ ነው። ይኸው።
በዛ ልምጣ።
በቃ በቃ እንዳትሰበሪ።
እዚህ ጋር ደርሻለሁ። በነገር ላይ
አንተ ወይ በሁለት እጅሽ ለምን እንደዚህ አትነኪውም?
እንደዚህ አድርጌ እንደዚህ ማለት
ቀጣጥለሽ እዚህ ጋር ትነኪና
አይ በጣም ከባድ ነገር ነው። ይህን ደግሞ አንድ ሙዚቃ፣ ቆንጆ ሙዚቃ ምረጥና በዛ እንሰነባበታለን።
አንቺን ብሎ ልብ ያረጋለ በሀሳብ ካንቺ ጋር ሄዶ የወለ አስቻለሽ ወይ ያለኔ ኑሮ ከበደኝ እኔን እንጃ ዘንድሮ። ለእኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኝ አልልም። ለእኔ ካለሽ መቼም አይቀርም ውደጅኝ ብዬሽ ሙጥኝ አልልም። አለሁኝ ይግባኛል ጠየኩም ክፉ ነሽ አላልኩም ደግም ነሽ አልልም ብቻ ግን አለሁኝ ራሴን ባልጥልም አለሁ እንዳለሁ።
በጣም አሪፍ። እሺ ተመልካቾቻችን፣ የዛሬው ቆንጆ ለየት ያለ ቆይታን ያደረግነው ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። የዛሬው ፕሮግራማችን ይሄንን ይመስል ነበረ። በቀጣይ ሳምንት በአዲስ TikToker እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ ኤልዳና አበበ ነበርኩኝ። በቀጣይ ሳምንት እስክንገናኝ ድረስ ሰላም ሁኑልኝ።